ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና። የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
የጀርመን ቡንደስሊጋ እንመልከት። ባየር ሙኒክ በዚህ የውድድር በዚህ የዝውውር መስኮት የፈለጋቸውን ተጫዋቾች፣ ቢያንስ የፈለጋቸውን ሁሉንም ተጫዋቾች ለማስፈረም የቻለበት አይደለም። እናንሳው ግን እንደዚህ ሆኖ ራሱ ባየር ሙኒክን የሚቀናቀን ሌላ ክለብ ይኖራል የሚለውን እናንሳ።
አዎ፣ ልክ ነው። ዛሬ ነው የሚጀምረው ቡንደስሊጋ እና በጥሩ ጨዋታ ነው የሚጀምረው። ባየር ሙኒክ ከአርቢ ላይፕዚሽ በአሊያንዝ አሬና በሚያደርጉት ጨዋታ ይጀምራል። ከዛ ነገ ሌሎች ጨዋታዎች አሉ። የትልልቆቹን ቡድኖች ብቻ ለመጥቀስ ኤሪክ ቴንሃግ የመጀመሪያ የቡንደስሊጋ ጨዋታቸውን በባይ አሬና ከሆፈንሃይም ጋር በሚደረግ ጨዋታ ይጀምራሉ። ስቱትጋርት ከኡኒዮን በርሊን ይጫወታል። ስቱትጋርትን ማየት ያለብን ይመስለኛል በዚህ አመት፣ በተለይ ደግሞ ኒክ ቮልተማደን በማቆየታቸው ምክንያት፣ አሰልጣኙ ሴባስቲያን ሆነሽንን በማቆየታቸው ምክንያት። ፍራንክፉርት ጥሩ season ነበረው ባለፈው የውድድር ዘመን፣ ከብሬመን ጋር ይጫወታል። ቦሩሲያ ዶርትሙንድ ወደ ሴንት ፖሊ ይሄዳል። እነዚህ ነገ የሚደረጉ ናቸው። ዛሬ ነገ ማለት ነው። ከዛ እሁድ ሌሎች ጨዋታዎች ይከናወናሉ። ባየር ሙኒክ ተቀዳሚ ተገማች መሆኑ ምንም የሚያስገርም ነገር የለውም። ካለፉት 13 season ኦች 12ቱን ያሸነፈ ነው እና ግልጽ ነው የባየር ሙኒክ ተገማችነት። በቀደም ስቱትጋርትን ዲኤፍቢ ፖካል፣ ዲኤፍቢ ሱፐር ካፕ ነው የሚባለው፣ አሁን ደግሞ ፍራንዝ ቤከንባወር ሱፐር ካፕ ተብሏል። ስቱትጋርትን 1-0 አሸንፏል እና ከጨዋታው በኋላ ምን አለ መሰለሽ ሃሪ ኬን፣ ሃሪ ኬን ረጅም ጊዜ ቶተናም ውስጥ ነው የቆየው። ምን አለ? በተጫዋችነት ታሪኬ እንደዚህ አይነት ትንሽ ስብስብ ውስጥ ተጫውቼ አላውቅም አለ። በቁጥር ይቀራል አለ፣ ለዝውውር የሚቀሩ ጊዜያት አሉ፣ ግን light ነው squad ኡ አለ። በጣም ስስ ነው የቡድኑ ስብስብ፣ ተጫውቼ አላውቅም በእግር ኳስ ተጫዋችነት ታሪኬ የሚል አስተያየት ሰጠ። እንግዲህ ችግሩ የጀመረው ከጀማል ሙዚያላ ጉዳት ነው በዓለም የክለቦች ዋንጫ ላይ እና ጉዳቱ ለወራት ከሜዳ የሚያርቅ ነው። ከዚያ ለሩብ ክፍለ ዘመን ገደማ የባየርን ተጫዋች የነበረው ከአካዳሚ ጀምሮ ቶማስ ሙለር አዲስ ኮንትራት እንዳይሰጠው ተወሰነና ወደ ቫንኩቨር ሄደ፣ ወደ MLS። ሌሮይ ሳኔ ወደ ጋላታሳራይ ተጓዘ። 10 ዓመት ገደማ በዛው በባየርን የተጫወተው ኪንግስሌ ኮማ ለአልናስር ፈረመ። ማቲስ ቴል በቋሚ ዝውውር ወደ ቶተንሃም ሄደ። ሁሉም የማጥቃት ዝውውሮች ናቸው ደግሞ እነዚህ። ጉዳትን ካነሳን አልፎንሶ ዴቪስም ከባድ ጉዳት አለበት። አሁን አራት አምስት ተጫዋቾችን ከለቀቀ በኋላ በማጥቃት ስፍራ የጨመረው ተጫዋች ሉዊስ ዲያዝን ብቻ ነው። በጣም ጥሩ ተጫዋች ግን አንድ ተጫዋች ነው የጨመረው። በዚህ ክረምት የፈለጓቸው ቁልፍ ፈራሚዎች እንዲሆኑ ያሰቧቸው ተጫዋቾች ነበሩ። የመጀመሪያው አሁን ለሊቨርፑል የፈረመው ፍሎሪያን ቪርትዝ ነው። በአደባባይ ነው ይህንን ተጫዋች እንደሚፈልጉት ይናገሩ የነበረው። ብዙ ጥረት አድርገዋል። ከዚህ በፊት ወደ ሊቨርፑል ሲዘዋወር ስለ ጉዳዩ ብዙ ይነሳ ነበር። ሌላኛው ምናልባት surprise ተፈጥሮ በሚቀጥለው 10 ቀን ለባየርን ካልፈረመ በስተቀር ኒክ ቮልተማደ፣ በባየር ሙኒክ ጫና ስር አልወድቅ ባለው የስቱትጋርት management ምክንያት ተጫዋቹ አሁንም እዛው ነው ያለው። በቀደም በጣም ጥሩ ተጫውቷል ከባየር ሙኒክ ጋር በነበረው ጨዋታ። እንዲህም ሆኖ ግን ባየር ሙኒክ የዋንጫ ተገማች ነው። አሁንም ቢሆን የቡንደስሊጋ ምርጡ 11 ነው። ስብስብ ይቅር squad ይቅር፣ ግን ምርጡ 11 ሜዳ ላይ የባየር ሙኒክን ያህል quality 11 ያለው ሌላ ቡድን የለም። አሁን የምናወራው ስለ ጥልቀት ነው። Austerity ላይ ነው ያለው። በቀደም የሚያስገርም ትላንት ነው ማክስ ኤበርል የሚገርም press conference ነው የሰጠው። የክለቡ supervisory board፣ አማካሪ ቦርድ የሚባለው ምንም ዝውውር እንዳላደርግ እጄን አስሮኛል አይነት ነገር አለ። እንዴት እንደሚያኗኑረው አላቅም። የበላዮቹን በተመለከተ እንደዚህ አይነት አስተያየት እየሰጠ ግን ትችቱ እሱ ላይ ስለነበር አልሆነለትም፣ በቃ የሰውዬ ከሀሰን ሳሊሃሚድዚች አይሻልም እየተባለ ስለነበር ራሱን መከላከልም ስላለበት ሊሆን ይችላል። ዝውውሮች ያላደረግነው በእኔ ስንፍና አይደለም፣ ሽጥ እኮ ነው እየተባልኩ ያለሁት። እንዲያውም ደሞዛችን ተቆልሏል እና የ wage bill ኣችን መስተካከል አለበት ነው እየተባልኩ ያለሁት። ስለዚህ በ rejection ምክንያት ብቻ ሳይሆን፣ ሌሎች ተጫዋቾች ወደ እኛ ሊመጡ ስላልፈለጉ ብቻ ሳይሆን ወጪ ቁጠባ ላይ፣ ወጪ ቅነሳ ላይ ልበል፣ austerity ላይ ስላለን ነው የሚል አስተያየት ሰጥቷል። ግን እንደዛም ሆኖ ምርጡ 11 ብቻ ሳይሆን ምርጥ 14 ወይ 15 ተጫዋቾችን ብንወስድ የባየር ሙኒክን ጥራት ያህል ሌላ የቡንደስሊጋ ቡድን የለውም። እሱ ብቻ ግን አይደለም። ባየር ሌቨርኩዘን ባለፉት ሁለት የውድድር ዘመናት አንደኛው የሁለተኛው ሆኖ የጨረሰው ቡድን፣ ባለፉት ሁለቱም የውድድር ዘመናት ዲኤፍቢ ፖካል ፍጻሜ የተጫወተው ቡድን፣ የዩሮፓ ሊግ ፍጻሜ የተጫወተው ቡድን፣ በታሪኩ ለመጀመሪያ ጊዜ ቡንደስሊጋ ያሸነፈው፣ በዛው ተመሳሳይ season ዲኤፍቢ ፖካል ያሸነፈው፣ 52 ጨዋታ ሳይሸነፍ የሄደው ቡድን የለም። አሁን ግማሹ ሻቢ አሎንሶ ለቋል፣ ወደ ባየር ሙኒክ ሄዷል። ከመጀመሪያ 11ዱ ከግማሽ በላይ የሚሆኑ ተጫዋቾች የሉም። ቪርትዝና ፍሪምፖንግ ወደ ሊቨርፑል ሄደዋል። አምበላቸውና ግብ ጠባቂያቸው ሉካስ ሄሬድስኪ የሞናኮ ተጫዋች ነው። ግራኒት ዣካ፣ የፕሪሚየር ሊጉን መስህብ የምታውቂው በዚህ ነው ምሳሌ ግራኒት ዣካ ከሌቨርኩሰን ጋር ቻምፒየንስ ሊግ ከሚጫወት ላለመውረድ እንዲጫወት ከሚጠበቀው ለሰንደርላንድ መፈረምን መርጧል። የፕሪሚየር ሊጉ attraction እሱ ነው። እሱም ለቋል። ዮናታን ታህ ለቋል፣ ወደ ባየር ሙኒክ ሄዷል። ብዙ ተጫዋቾችን አጥተዋል። ከዚያ አዲስ አሰልጣኝ አመጡ፣ ኤሪክ ቴንሃግን፣ እና ብዙ ወጣት ተጫዋቾች አሁን ሰሞኑን ጥሩ ጥሩ ዝውውሮች፣ አሁን ትላንትና ክላውዲዮ ኤቼቬሪ የሚባለውን የሲቲን ተጫዋች በውሰት ወስደዋል። ሎይክ ባዴን ከሴቪያ ያስፈርመዋል። በጣም ጥሩ ተከላካይ ነው። ለፈረንሳይ ብሔራዊ ቡድን ይጠራ ነበር። የዛሬ ዓመት የኦሊምፒክ ቡድን ውስጥ ነበር። እሱን አምጥተዋል። አንዳንድ interesting ዝውውሮች አድርገዋል። ግን አሚን አድሊም ለምሳሌ ሌላኛው ተጫዋቻቸው ወደ ፕሪሚየር ሊግ መጥቷል ሰሞኑን። አሁን ትልቅ የ construction site ነው ያለሽ፣ ይሄን የግንባታ ስፍራ ነው ሌቨርኩዘን። እንዴት እንደሚሆን አናቅም። ትልቅ ሽግግር ውስጥ ያለ ነው። አዲስ አሰልጣኝ፣ አዳዲስ ተጫዋቾች፣ ጃሬል ኳንሳ መጥተዋል ምናምን፣ ግን backline ኑ፣ midfield ኡ ሁሉም በአዲስ መልክ እየተገነባ ነው ያለው። ኢንካፔ እና አሌሃንድሮ ግሪማልዶን ሁሉ በስንት እንትን ያቆዩቸው ከቆዩ እስከ መጨረሻው። አርቢ ላይፕዚሽም ተመሳሳይ። አርቢ ላይፕዚሽም የአሰልጣኝ ለውጥ አድርጓል። ኦሌ ቬርነርን አሰልጣኝ አድርጎ ቀጥሯል። ግን ደግሞ እዚህ ላይ የቡድኑን ዋና goal getter፣ ዋናውን ጎል አስቆጣሪያቸውን ቤንያሚን ሼሽኮን ወደ ማንቸስተር ዩናይትድ ልከውታል። ትልቅ ጉድለት ነው። ቻቪ ሲሞንስ ሊለቅ ይችላል በሚቀጥለው 10 ቀን። ተጫዋቹ እንደ ፋብሪዚዮ ሮማኖ ሪፖርት ከሆነ 80% እድል አለው ይላል። ለምሳሌ ወደ ቼልሲ የመዘዋወር፣ ከቼልሲም ውጭ ወደ ሌላ ቦታ መሄድ አይፈልግም። ሁለቱ ተጫዋቾች ለቀቁ ማለት 30 ምናምን ጎል አጡ ማለት ነው። አንደኛው 21፣ አንደኛው 11 ጎሎች ያስቆጠሩ ተጫዋቾች ናቸው። የቡድኑ ዋናው ጎል አስቆጣሪ፣ የቡድኑ ዋናውን creative ተጫዋች ነው ያጡት። አምጥተዋል። ከ100 ምናምን ሚሊዮን ዩሮ በላይ አውጥተው እንግዲህ ዋናው oversee የሚያደርጉት የርገን ክሎፕ ናቸው። እንደሚታወቀው የሬድቡል ክለቦች ያንን umbrella ምናምን የሚቆጣጠሩት እሳቸው ናቸው። ግን ሽግግር ላይ ነው ያለው። ብዙ ተጫዋቾች እያጣ ነው። በተለይ ቁልፍ ተጫዋቾች፣ በቁጥር ብቻ ሳይሆን። ምናልባት የተረጋጋ ቡድን ካልነው ቦሩሲያ ዶርትሙንድ የተረጋጋ ቡድን። አንደኛ ተአምር ነው አምና ቻምፒየንስ ሊግ መሳተፋቸው። ኒኮ ኮቫች ኃላፊነቱን በተረከበበት ጊዜ ከቻምፒየንስ ሊግ ቦታ የነበራቸውን ርቀት ስታይ ቦሩሲያ ዶርትሙንድ በዚህኛው የውድድር ዘመን በቻምፒየንስ ሊግ የሚያሳትፍ ስፍራን ይዞ መጨረሱ አሁንም በጣም ጥሩ አሰልጣኝ እንደሆነ ኒኮ ኮቫች የሚያሳይ ነው። ግን ከሌሎቹ ቡድኖች አንጻር የተረጋጋው ነገር እርጋታ ነው። ማን ነው የሚለየው ነገር እርጋታ ነው። ብዙ የተጫዋቾች ለውጥ የለም እና ምናልባት እሱ ሊሆን ይችላል ትልቁ advantage ኣቸው እና በጣም ጥሩ ጎል አስቆጣሪ ያላቸው ሴሮ ጊራሲ። አሰልጣኝ ኒኮ ኮቫች ኃላፊነቱን ከተረከበ በኋላ በየጨዋታ በአማካይ ባገኘው ነጥብ ከኮምፓኒ እኩል ነው ያገኘው። ኮምፓኒ ሻምፒዮን ነው ባለፈው የውድድር ዘመን። Continuity ያለው፣ እርጋታ ያለው። ፍራንክፉርት የሌላኛው ቡድን ነው። ፍራንክፉርት አምና የዲኖ ቶፕሞለር ቡድን የቻምፒየንስ ሊግ ቦታን ይዞ የጨረሰ ነው። ለዋንጫ ለማጨት ከባድ ነው። በተለይ ደግሞ ቻምፒየንስ ሊግ ስላለባቸው በሳምንት ሁለት ከባባድ ጨዋታዎችን በብቃት ለመወጣት የሚያስችል በቂ የስብስብ ጥልቀትና ጥራት ያለው አይመስልም። እዚህ ላይ ኡጎ ኢኪቲኬ ወደ ሊቨርፑል ሄዷል። 22 ጎል አስቆጥሮላቸዋል ባለፈው የውድድር ዘመን። ከዛ 6 ወር ወይም 4 ወር 5 ወር ቀደም ብሎ ደግሞ ኦማር ማርሙሽ ወደ ማንቸስተር ሲቲ ሄዷል።
እሱ ብቻ አይደለም፣ ግብ ጠባቂያቸው ኬቨን ትራፕ ለሌላኛው የፓሪስ ቡድን ለፓሪስ ኤፍሲ ለመጫወት ወስኗል። ድሮ ለፓሪስ ሳን ዠርማን ተጫውቷል። ስለዚህ እንደዚህ አይነት ቁልፍ ተጫዋቾችን አጥተዋል። በእርግጥ እንደ ዮናታን ቡርሃርት አይነት ባለፈው በማይንዝ በጣም ግሩም የውድድር ዘመን ያሳለፈ፣ ወደ እንግሊዝ ከሄዱት ከሼሽኮም ከኤኪቲኬም በላይ ጎል ያስቆጠረ ተጫዋች ነው። እሱን አምጥተዋል። ሚኬል ዜተረር ጥሩ ግብ ጠባቂ ነው። ግን ለቡንደስሊጋ ለማሰብ በጣም ያስቸግራል። የዶርትሙንድ ትልቁ ችግር ግን በዝውውር ቡድኑ በደንብ አልተጠናከረም። የጁድ ቤሊንጋምን ወንድም ጆብ ቤሊንጋምን አስፈርመዋል። ከዛ በስተቀር ግን የስፖርት ዳይሬክተሩ ሴባስቲያን ኬል ብዙ እየተተቸ ነው። አንደኛ ያው ቦሩሲያ ዶርትሙንድ sense የሚሰጥ ዝውውር እስኪኖር ድረስ ብዙ ወደ ገበያ ገፍቶ መግባት የፈለገ አይመስልም። በቀደም አንድ ኤሰን ከሚባል ቡድን ጋር ተጫውተው ቡድኑ ጥሩ አልነበረም። የዲኤፍቢ ፖካል ጨዋታ ነው፣ የመጀመሪያው ዙር ጨዋታ በመከራ ነው ያሸነፉት እና ቦሩሲያ ዶርትሙንድም በቂ ዝውውሮች አላደረገም የሚል ትችት አለ። ያው በሰሞኑን ካርኒ ቹክዌሜካን ዝውውሩን ቋሚ ለማድረግ ተስማምተዋል ከቼልሲ ጋር። አንሴልሚኖን ሊወስዱት ነው፣ የመሀል ተከላካይ ነው። እንደዚህ ግን ለዋንጫ የሚበቃ ስብስብ አላቸው ተብሎ አይታሰብም። ሁሉም ቡድኖች ምናልባት የተረጋጋው ቦሩሲያ ዶርትሙንድ ሊሆን ይችላል። የባየር ሙኒክ ችግር አሁን በቁጥር ብቻ ከወሰድሽ 26 ተጫዋቾች አሉት። አሁን በይፋ Transfermarkt ላይ ገብተሽ ብታይ 26 ተጫዋቾች list ተደርገዋል የባየር ሙኒክ ዝርዝር ውስጥ። ከእነዚህ መካከል አራቱ ግን ግብ ጠባቂዎች ናቸው። አራቱ ደግሞ ወጣት ተጫዋቾች ናቸው። አንደኛው ሊለቅ ነው። ፖል ቫነር፣ ሌናርት ካል፣ ዊዝደም ማይክ፣ ጆና ኩሲያሳር የሚባሉ ተጫዋቾች አሉ። ከእነዚህ መካከል ቫነር ወደ ፒኤስቪ አይንድሆቨን ሊሄድ ነው። ለዚህ ነው ሃሪ ኬን በጣም ትንሽ squad ነው ከተጫወትኩባቸው ስብስቦች ሁሉ የእኔ ስራ አይደለም የማክስና የክሪስቶፍ ነው ብሎ የዳይሬክተሮቹ ኃላፊነት እንደሆነ ተናግሯል። ግን እንዲህም ሆኖ ብዙ ሌሎች ቡድኖች ባየር ሙኒክን ይቀናቀናሉ የሚል ግምት የለም። በሌቨርኩዘን በኩል ያመጧቸው ተጫዋቾች አሉ። አንዳንዶቹ interesting ናቸው። ማሊክ ቲልማን ባለፉት ጥቂት ዓመታት በፒተር ቦዥ ፒኤስቪ አይንድሆቨን ውስጥ በጣም ወሳኝ ተጫዋች ነበር። ተከታታይ ሁለት የውድድር ዘመናትን የሆላንድ ኤሬዲቪዜ አሸንፈዋል። በሱ በጣም ቁልፍ ተጫዋችነት አሜሪካዊ ተጫዋች ነው። ጃሬል ኳንሳ የሊቨርፑል bench ነበር፣ ግን ምሳ በቅርብ ጊዜ እንግሊዛውያን ተጫዋቾች ወደ ቡንደስሊጋ ሲሄዱ ጥሩ ይሆንላቸዋል። ጁድ ቤሊንግሃም፣ ጄደን ሳንቾ ወደ ጀርመን ሲሄዱ የተሳካላቸው ተጫዋቾች ናቸው። አሰልጣኙም ያውቁታል ብዬ ገምታለሁ፣ የማንቸስተር ዩናይትድ አሰልጣኝ ስለነበሩ ጃሬል ኳንሳህን። ሎይክ ባዴ የሆነ ጊዜ ምን ይባል ነበር? እኔ በቃ ለሶስት ተከላካዮች system ነው የሚሆነው። በሎንስ በፍራንኬዝ አሰልጣኝነት ስር ነበር ጥሩ መጫወት የጀመረው። ከዛ ወደ ሬን ሄደ እና እዛ አልሆነለትም። ጁሊያን ስቴፋን ነበሩ አሰልጣኝ ነበር። ወደ QPR መጡ መሰለኝ ወደ እንግሊዝ። መልሶ ብቃቱን ያገኘው ወደ ስፔን ከሄደ በኋላ ነው ለሴቪያ የዡል ኩንዴ ተተኪ ሆኖ ነው የሄደው። እዛ በጣም ጥሩ መጫወት ጀመረ። እንዳልኩት ለፈረንሳይ ኦሊምፒክ ቡድን ለብሔራዊ ቡድኑም ጭምር ተጠርቷል። ግን ከዛ ውጪ ሌሎች ብዙ ወጣት ተጫዋቾችን አምጥተዋል። ግብ ጠባቂም ብዙ ክፍት ላይሆን ይችላል። ሉካስ ሄሬድስኪ በጣም ጥሩ ተጫዋች ቢሆንም ማርክ ፍሌከን ከፕሪሚየር ሊግ ምርጥ ግብ ጠባቂዎች መካከል አንደኛው ነበር በብሬንትፎርድ። ኤርነስት ፖኩ፣ ኢብራሂም አማዛ አይነት ሌሎች ተጫዋቾችን አምጥተዋል። የተሰጥኦ ጥያቄ አይመስለኝም ግን ያለው ግን እየተገነባ ያለ ቡድን የመሆኑ ችግር ነው። በላይፕዚሽ በኩል ቅድም እንዳነሳሁት የሚለቁ ቁልፍ ተጫዋቾች የለቀቁ ሊለቁ የሚችሉ ሻቪ ሲሞንስን ማለት ነው አሉ። ያው እንደተለመደው ግን ሞዴላቸው ያው ነው የቡንደስሊጋ ቡድኖች ብዙ ወጣት ተጫዋቾችን ማምጣት እና ለወጣት ተጫዋቾች መሸጋገሪያ መሆን እንደ በቃ መተላለፊያ ናቸው። አሁን ጆን ባካዮኮ በፕሪሚየር ሊግ ክለቦች ይፈልግ ነበር። ከፒኤስቪ አምጥተውታል። ያን ዲዮማንድ ከሌጋኝስ መጥቷል። ሮሜሉ ከጎትሴፕ ከሚባል ቡድን፣ ኤዜቺል ባንዙዚ፣ አንድሪያ ማክሲሞቪች ከስርቬነ ዝቬዝዳ የተገዛ ተጫዋች ነው። ማክስ ፊንግራፈ ከኮኝ የመጣ ተጫዋች ነው። እንደዚህ እነሱ እንደሚ household ስሞች አይደሉም፣ የተለመዱ ስሞች አይደሉም። አዲስ አሰልጣኝ ምናልባት ደግሞ ሁሌም በላይፕዚሽ ቤት ውስጥ ያለ አንድ ፍልስፍናዊ ግራ መጋባት አለ። በራንግኒክ መንገድ ነው የሚጫወተው ሁልጊዜም። ግን ሰዎች ምን ይላሉ? ይሄ የ transition እግር ኳስ ለዋንጫ ለሚፎካከር ቡድን አይሆንም፣ የ possession ም evolution ያስፈልገዋል፣ የበለጠ ኳስ መቆጣጠር አለበት ቡድኑ ይባላል። ናግልስማን ያንን ለማድረግ ሞክሮ ነበር። ግን ሁሉንም አሰልጣኞች ከ2016 ጀምሮ የነበሩትን አሰልጣኞች በሙሉ ብታይ ይቺን transition የሽግግር ቡድንነት ወደ ኳስ ቁጥጥር ቡድንነት በብቃት ማሸጋገር አልቻሉም። ያም ነገር በጣም አስፈላጊ ሊሆን ይችላል። እኔ ግን ስቱትጋርት ለምንድን ነው መሰለሽ ስቱትጋርትን ጥሩ ቡድን ነው የምለው ወይም ማየት ያስፈልጋል። አንደኛ ተጫዋች አላጡም። በሌሎቹ ቡድኖች ውስጥ ያለ ሽግግር የለም። አንድ ተጫዋች ነው ያጡት። በጣም surprise የሚያደርግ ዝውውር ነው፣ ይገባኛል። ለዚህ ነው ፋቢዮ ቪየራን ከአርሰናል ሊወስዱ የሚፈልጉት። ኤንዞ ሚሎ የሚባለው ተጫዋቻቸው እኔ አይገባኝም። አንዳንዴ ደግሞ ትልልቅ የእንግሊዝ ቡድኖች ምናምን እንዳልወሰዱት ምርጥ የግራ እግር ተጫዋች ነው። ፈረንሳይ ተጫዋች ነው። ወደ ሳውዲ ሄዷል። በዚህ በወጣትነት እድሜው በሱ ቦታ ፋቢዮ ቪየራን ያመጡታል ተብሎ ይጠበቃል። ሰሞኑን ተጨባጭ ይሁን አይሁን አላቅም፣ ማንቸስተር ዩናይትድ አንጄሎ ስቲለርን ይፈልጋል። እሱ ከሄደ ሌላ ጉዳይ ሊሆን ይችላል። ግን ቡድኑ stable። አምና የቸገራቸው ነገር ቻምፒየንስ ሊግና ፕሪሚየር ቡንደስሊጋውን መጫወት ነበረባቸው በዛ squad። አሁን ዩሮፓ ሊግ ነው። የዩሮፓ ሊግ ክብደት እንደ ቻምፒየንስ ሊግ አይደለም። አንድ ምናልባት ሁለተኛ season ኣቸው ስለሆነ ይላመዱት ይሆናል እና እንዳልኩት ከሌሎች የቡንደስሊጋ ቡድኖች አንጻር ብዙ ለውጥ የለም፣ upheaval የለም። ሶስተኛው ቁልፍ ነጥብ አሰልጣኙንም አጥቂያቸውንም ኒክ ቮልተማደንም ማቆየት ችለዋል። ስለዚህ ይሄ consistency ይጠቅማቸው ይሆናል። ግን ቡንደስሊጋን ካሰብን ከባየርን ውጪ የሚያሸንፍ ቡድንን ለመገመት ያስቸግራል።
የባየር ሙኒክም season ዛሬ ነው የሚጀምረው። አድማጮቻችን፣ የነበረን ቆይታ ደግሞ ይህንን ይመስል ነበር። ሌሎች ፕሮግራሞች ከአራዳ ኤፍ ኤም 95.1 ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሁንላችሁ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮ ነው። የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።